ሽኩር ይገባው ለአላህ። አልሐምዱሊላህ ረቢል ዓለሚን። እቺ ቆሻሻ ወራዳ በአላህ መልካም ፍቃድና በጅቡቲ ክልል መንግስት እንዲሁም ደግሞ በጠንካራው ሙስሊም ህብረተሰብ አማካኝነት እቺ ቆሻሻ ትናንትና ማታ ከምሽቱ 5 ሰዓት ላይ መያዟን መልካም ዜና ሰምተናል። አልሐምዱሊላህ ረቢል ዓለሚን። ሁላችሁም ይህን ቪዲዮ የተባበራችሁ share በማድረግ፣ copy link በማድረግ፣ repost በማድረግ እንዲሁም duet በማድረግ በተለያየ ዓለም ላደረሳችሁ እንዲሁም ደግሞ አስፈላጊውን ትብብር ላደረጋችሁ መልካም እህት ወንድሞች ሙስሊሞችም እንዲሁም ደግሞ የክርስትና እምነት ተከታዮችም ሹክረን በጣም እናመሰግናለን። ከልብ ከልብ እናመሰግናለን። እቺ ቆሻሻ ዛሬ በቁጥጥር ስር ውላለች። አልሐምዱሊላህ ረቢል ዓለሚን። አሁን ደግሞ የሚገባትን ቅጣት ደግሞ እንደምታገኝ ተስፋ አለን ኢንሻአላህ። በቅርቡ ደግሞ የእሷን ውሳኔ ደግሞ እንሰማለን ማለት ነው። እንኳን ደስ ያላችሁ ለማለት ነው ይህን ቪዲዮ የሰራሁት። እንኳን ደስ ያላችሁ ወንድሞቼ እህቶቼ፣ ሹክራን ጀዛከላህ። ኢንሻአላሁ ተዓላ ደግሞ በቅርብ ደግሞ የእሷን ፍርድ እንዲሁ የምናይ ይሆናል ኢንሻአላህ ከአላህ ጋር። ሁላችሁም ላደረጋችሁት መልካም ነገር ሁላችሁም ከልብ አመሰግናለሁኝ። ጀዛኩሙላህ ኸይር። አላህ ጀዛችሁን ይክፈላችሁ እላለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ደስ ያላችሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ሰላም፣ እንደምን አላችሁ? እንዲሁም የክርስትና እምነት ተከታይ ወገኖች ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ መግቢያ ላይ እንዳያችሁት ይሄ ቪዲዮ ማለት ነው ከ3 ቀን በፊት አንድ የኢትዮጵያዊ በሱዳን ሀገር በጅቡቲ ሀገር የምትገኝ እህታችን ነበረች። ነገር ግን በጣም በሚያስጠላ መልኩ አንድ ቲክቶክ ላይ አንድ ቪዲዮ ለቃ ነበረ። በጣም መነጋገሪያ የሆነ እንዲሁም ደግሞ እምነትና ፖለቲካ መለየት ያቃታቸው ደግሞ ብዙዎችም አሉ ነበረና ይችሊ በእምነት እየጨፈረች የእምነታችንን መገልገያ ቁርአን ያላህን ቃል እየቀደደች ነበረ ሜዳ ላይ ማለት ነው። በእርግጥ በጣም ደስ በሚለው ሁኔታ ልጅቱ ዛሬ ላይ በጅቡቲዎች የጅቡቲ ሙስሊሞች በመተባበር ተይዛ ወደ እስር ቤት ገብታለች። ነገር ግን እስር ቤት ከመግባቷ በፊት በጣም ብዙ ሲረባረቡ የነበሩ የክርስትና እምነት ተከታይ ወገኖችም እንዲሁም ደግሞ ሙስሊሞችም ነበሩ። ምክንያቱም ክርስቲያኖቹ ራሱ ይቺ እኛን አትወክለንም፣ እኛን አትወክለንም በማለት ብዙዎች ሲረባረቡ ነበር። በጣም ነው ደስ የሚለው። አንዳንድ ጊዜ መተባበር በጣም ጥሩ ነው። ማንም የማንንም እምነት ሊያንቋሽሽ አይገባምና በዚህ ዙሪያ ብዙ ያልገባቸው ደግሞ ጀመራችሁ እናንተ ሰው ለማስገደል ለማሳረድ ነው የሚሉም አሉ። ነገር ግን አንዳንድ ሰዓት ላይ እምነትና ፖለቲካ ራሱ አንድ የሆነባቸው ሰዎች አሉ፣ ሊለዩ ያልቻሉ ማለት ነው። ስለዚህ አንዳንድ ሰዓት ቆም ብለን ልናይ የሚገባው ነገር እምነት የማንንም እምነት ማንኛውም ሰው ሊያንቋሽሽ አይገባውም። የማንንም እምነት የማንንም ሰው ሊነካ አይገባም በሚለው እኔ ምሳሌ ሙስሊም ነኝ። በእስልምና እያለሁ የክርስትና እምነትን ላንቋሽሽ አይገባም። የፈለግኩትን እምነት የመከተል መብት ስለተሰጠኝ እምነቴን እንዲነኩብኝም አልፈልግም። የሌላ ሰውም እምነት ልነካ አልፈልግም ማለት ነው። ስለዚህ በዚህ መንገድ ተከባብረን ለረጅም ዓመታት እንደኖር ነው ሁሉ ብንኖር የተሻለ ነው። ዛሬ ላይ social media ከመጣ በኋላ በእርግጥ በጣም ብዙዎቹ ተበላሽተዋል። ለእይታም ይሁን ለመታወቅም በሆነ ነገር በመጥፎም ነገር ለመታወቅ ይሁን አላቅም፣ ብቻ social media ላይ እያደረ የሚመጡ ልጆች በጣም በሚያስጠላ ሁኔታ የሚሰሩ ስራ ያስጠላል ማለት ነው። ግን ደግሞ social media ላይ በጣም ብዙ መልካም ነገሮችን መስራት እንደሚቻል በጣም የእምነት አባቶች ያስተምራሉ። እስኪ መጀመሪያ ግን አንዳንድ ሰዓት እስኪ እምነታችንን እናንብበው። እስኪ መጽሐፍ ቅዱስንም ቁርአኑንም አንብበን እስኪ እንወቅ ውስጡ ያለው ነገር ምንድን ነው? አንዱን የአንዱን እምነት ያንቋሽሻል እንዴ? ማንኛውም የማንኛውም የእምነት መጽሐፍ አንዱን እምነት አንዱ አያንቋሽሽም በፍጹም። ምክንያቱም አንድ ሰው ፈልጎ ነው እምነቱን። ምክንያቱም እኔ አሁን ለምሳሌ ሙስሊም አላህ ስብሃነ ወተዓላ ሲፈጥረኝ ሙስሊም አድርጎኛል። በነገራችን ላይ የታደለ ሰው ነው እስልምናን የሚያገኘው። ያኔ የተመራ ሰው፣ ቀጥተኛውን መንገድ አላህ የመራው ሰው ነው። ያም ደግሞ ሆኖ በሌላም እምነት ላይ ያሉ የራሳቸው የሆነ እምነት አላቸው። እምነታቸውን አስከብረው መቀጠል ነው። እኛም ደግሞ በያለንበት በየእምነታችን እምነታችን ሊነካብን እንዲሁም ደግሞ የሌሎችን እምነት ልናንቋሽና ልንነካ አይገባም። አንዳንድ ሰዓት ላይ እንደዚህ social media ላይ የሚመጡ ልጆች አሁን በእሷ ቤት ስልጣኔ ገደብ ላይ የደረሰች መስሏታል። ጅቡቲ ደግሞ ከሌላ ሀገር ከኢትዮጵያ ስለወጣ ጅቡቲ ብቻ ስላለች እዛ ጋር አያገኟትም። የኢትዮጵያ ሙስሊሞች አያገኝም በላይ ሊሆን ይችላል። ግን እስልምና ባለበት ሀገር በየትም ቢሆን እኩል ነው። ሙስሊም ለእስልምናው የትም ቦታ ይሁን የትም ሀገር ዜጋ ይሁን አይደራደርም፣ ሊደራደርም አይገባም። እምነታችን የሚያዘን ቃል ስላለ። ግን አንዳንዶች ደግሞ እንግዲህ ተነሳባቸው ሙስሊሞች እንደዚህ ናቸው እንደዚህ ናቸው ተነስቶባቸዋል እነሱ አይባልም። የሙስሊምንም የእኛንም እምነት ሊነኩብን አይገባም። እና በዚህ መልኩ ነው እላችኋለሁኝ። በጣም ደስ በሚል ሁኔታ ግን ልጅቱ በሶማሌዎች በይቅርታ በጅቡቲያኖች ተይዛ ለፍርድ እንድትቀርብ ተደርጋለች ማለት ነው። እንግዲህ አሁን ለጊዜው እስር ቤት ላይ ነው ያለችው። በነገራችን ላይ አላህ መጨረሻችንን ያሳምረው። አንዳንድ ሰዓት መስመራችንን እንስታለን። የሰው ልጅ ደግሞ መስመሩን መሳት የለበትም። ባለንበት የእምነት ደረጃ ባለንበት እምነት የራሳችንን እምነት ጠብቀን ለማቆየት ሲባል የማንንም እምነት መንካት የለብንም። እምነታችን ሁላችንም የየግላችን ስለሆነ ማለት ነው። እምነት የግል ስለሆነ ማንኛውም ሰው እንደምታውቁት ነው። ማንም ሰው የሰውን እምነት መዝለፍ መንካት አይችልምም። ሁለተኛ ደግሞ በህይወታችን ውስጥ እስኪ መልካም ስራዎችን እንስራ። እንደዚህ አይነት ነገሮችን ለሰው ከማስተላለፍ ብዙ መልካም የሆኑ ነገሮችን ማስተላለፍ እንችላለን። ብዙ መልካም ነገሮችን ማስተማር እንችላለን። ካልሆነ ደግሞ በራሳችን ባለን ሙድ ፈታ ማለት እንችላለን። ግዴታ እምነት መንካት የለብንም። ግዴታ የሌሎችን እምነት ማንቋሸሽ የለብንም። ገብቷችኋል አይደል? አንዳንድ ልጆች ለመታወቅም ይሁን አላቅም ስለሚመስላቸው፣ አንዳንዶች ደግሞ ባለማወቅም የሚሳሳቱ ሊኖሩ ይችላሉ። ከአሁን ቀደም ዱባይ ላይ አንድ ላይ አይታችኋት ከሆነ አላቅምና ነው ይቅርታ ብላ ጠየቀች ማለት ነው።